ደግሞ ወደ ውጭ እናልፋለን። የእንግሊዝ ፕሪሚየር ሊግ በዚህ ሳምንት የተለያዩ ውጤቶች ተመዝግበውበታል። አርሰናል ድል ሲያስመዘግብ ሁለቱ የማንቸስተር ከተማ ክለቦች ሽንፈትን አስተናግደዋል። ሊቨርፑል ቶተንሃም ላይ ስድስት ጎሎችን አስቆጥሯል። ዘጠኝ ጎል የተቆጠረበት ጨዋታ አስደናቂ ሆኗል። ፕሪሚየር ሊጉን እንቃኝ አሌክስ።
ጥሩ ፋሲሎ፣ ቀደም ብለህ አንተም እንደገለጽከው እንግዲህ ሁለቱ የማንቸስተሮች የገባባቸው የሽንፈትን እንትን እንዴት መግፈፍ እንደሚቻል በጣም አጠያቂ ሁኔታ ላይ የደረሰበት ሁኔታ ነው ያለው። በተለይ የማንቸስተር ሲቲ ስብራት አሁን መጠገን አልቻለም። ችግሩ ምን እንደሆነ እኔ ራሴ ግራ ገብቶኛል፣ መፍትሄው ምን እንደሆነም ማወቅ አልተቻልኩም እስኪል ድረስ ይህ በጣም እጅግ የምናደንቀው የምናከብረው ትልቁ አሰልጣኝ ጋርዲዮላ እዚህ ደረጃ ላይ ሲደርስ የክለቡ ችግር ምንድን ነው የሚሉ ጥያቄዎችን በስፋት የሚያስነሳ ነው። እንዳልከው የ17ኛ ሳምንት የእንግሊዝ ፕሪሚየር ሊግ ውድድሮች ሲቀጥሉ አስቶን ቪላ ማንቸስተር ሲቲን 2-1 ማሸነፍ ችሏል። እንዲሁም ዌስትሃም ከብራይተን 1-1 ሲለያይ ኒውካስትል ኢፕስዊች ታውንን 4-0 በሆነ ውጤት ማሸነፍ ችሏል። እንዲሁም በርካታ ግቦች የተንበሻበሸው አርሰናል ክሪስታል ፓላስን 5-1 በሆነ ውጤት ማሸነፍ ችሏል። ኤቨርተን ከቼልሲ 0-0 ሲለያዩ በርንማውዝ ማንቸስተር ዩናይትድን 3-0 አሸንፏል። እንዲሁም ዋልቭስ ሌስተር ሲቲን 3-0 ሲረታ ሊቨርፑል የጎል ናዳ ያወረደበት ጨዋታም ደግሞ ከቶተንሃም ጋር 6-3 ማሸነፍ ችሏል።
በጣም ጥሩ አሌክስ። እንግዲህ ጨዋታዎችን እንምረጥና እንመልከት። የመክፈቻው ጨዋታ ቪላ ፓርክ ስቴዲየም ላይ 17ኛው ሳምንት መርሃ ግብር አስቶን ቪላ 2-1 ማንቸስተር ሲቲን አሸንፏል። ዋን ዱራን እና እንዲሁም ደግሞ ሞርጋን ሮጀርስ ጎሎቹን አስቆጥሯል። 93ኛው ደቂቃ ላይ ፊል ፎድን ለሲቲ ጎሉን አስቆጥሯል። የአሰልጣኝ ጆሴፍ ፔፕ ጋርዲዮላ ማንቸስተር ሲቲ ዘጠነኛ ሽንፈቱ ነው። እንግዲህ ይህ በጣም ከባድ የሆነ ጊዜ እንደመጣ ማሳያ ነው። በ Christmas ሰሞን የማንቸስተር ሲቲ ደጋፊዎች ቢያንስ ከዚህ ሜዳ ውጤት ይዘን ወጥተን Christmas ን በእፎይታ እናሳልፋለን ቢሉም አልተሳካላቸው። Festive season ነው of course። ከዛ ደግሞ የፊታችን ሐሙስ የ Boxing Day አለ። ከገና ቀጥሎ በገና ማግስት ያለው ቀን Boxing Day ይባላል በእንግሊዞች እና ያ ጨዋታ የሚደረግበት ቀን ነው። በጣም ምክንያት ያጣ፣ መፍትሄ ያጣ፣ የተጫዋቾቹ ተነሳሽነት የደከመበት፣ ምንም ፕላን የሌለው አይነት ቡድን ሆኖ የተመለከትነው ማንቸስተር ሲቲ ነው። ፊት ለፊቱ መስመር ላይ አያጠቃም፣ ኳሶች ይቆራረጣሉ። እንደውም አንድ ሰው ኳስ አብረን እየተመለከትን ጆሴፍ ፔፕ ጋርዲዮላ በሕይወቱ ትልቁ ስህተት ኤልካይ ጉንዶጋን ከሄደበት መልሶ ማምጣቱ ነው። እሱን ተማምኖ አመጣው። ጉንዶጋን የሚጠበቀውን ያህል ስኬታማ አልሆነም። የሮድሪ ጉዳት ደግሞ የበለጠ ቡድኑን እያሽመደመደው ነው እና አንዳንዴ ጀግና አዝኖ ስታይ ታዝናለህ በጣም። እና ፔፕ post match የሰጠውን interview የእንግሊዝ ጋዜጠኞች ደግሞ ታውቃቸዋለህ፣ በጣም ኮርኳሪ፣ ስሜትን ሊጎዳ የሚችል ነገር ነው የሚወረውሩት እና ሲመልስ የነበረበት መንገድ post match ራሱ በጣም አሳዛኝ ነበር።
ጨዋታው ራሱ እየተካሄደ የሚያደርጋቸው እንቅስቃሴዎች በጣም ልብ የሚሰብር፣ መሬት መበርከክ የሚያሳያቸው አንዳንድ አክሽኖች በጣም በርካታ ድሎችን ለማንቸስተር ሲቲ ካስመዘገበ ትልቅ አሰልጣኝ የማይጠበቅ ነውና ምን ያክል ፈተናው ከባድ እንደሆነበትና ለመፍትሄው እንደተቸገረ ማሳያ ነው።
በጣም ሌላኛው ጨዋታ አርሰናል ከክሪስታል ፓላስ ያደረጉት ነው። በሰልኸርስት ፓርክ የተደረገው የአርሰናልና የክሪስታል ፓላስ ጨዋታ በአርሰናል 5-1 አሸናፊነት ተጠናቋል። የማይቆመው አርሰናልና ጋብርኤል ጄሱስ በሶስት ጨረቃ ልዩነቶች ተደጋጋሚ ጎሎችን ማስቆጠር ችሏል። በክሪስታል ፓላስ ላይ አምስት ጎሎችን አስቆጥሯል። በ EFL ወይም ካራባኦ ዋንጫ ጨዋታ ሶስት ጎል አስቆጥሮ ነበረ። እንደገና ደግሞ ሁለት ጎሎች በዛ ጨዋታ አስቆጥሯል። ካይ ሃቨርትዝ፣ ማርቲኔሊ እና ዴክላን ራይስ ብቸኛውን ጎል አስቆጥሯል። አርሰናል ስድስተኛው ደቂቃ ላይ በጋብርኤል ጄሱስ ሲያስቆጥር ኢስማኤል ሳር አቻ አድርጎ ነበር ክሪስታል ፓላስ። ነገር ግን ቀሪዎቹን አራት ጎሎች አስቆጥሮ ጨዋታው ተጠናቋል። በጣም ውብ የነበረ የጨዋታ እንቅስቃሴ፣ game management ኡም በአርሰናል በኩል ጥሩ የነበረበት ነው። አንዳንዶች እንደውም ፈገግ እያሰኙ ነበር። ጥር ሲደርስ ጋብርኤል ጄሱስ ድጋሚ ቆዳውን ቀይሮ መጣ፣ እንዳያዘናጋው አርቴታን እያሉ ነበር። ሁነኛ 9 ቁጥር አሁንም የአርሰናል እክል ጉድለት እንደሆነ ይታወቃልና ከዛ ጋር ተያይዞ አሌክስ፣ ትላንት እሁድ የተደረገውን ጨዋታ ስናይ ማንቸስተር ዩናይትድ ተሸንፏል በኤፍሲ በርንማውዝ። የሮበን አሞሪም ቡድኑን ለመቀየር ለተጫዋቾች የሚና ለውጥ፣ የቦታ ለውጥ እያደረገ እየሰጣቸው ይገኛል። ግን ደግሞ አሁንም ማንቸስተር ዩናይትድ ጥልቅ የሆነ ድካም ውስጥ እንዳለና ጥልቅ የሆነ የመነቃቃት ችግር ውስጥ እንዳለ ማሳያ ነው ተብሎ ከጨዋታው መጠናቀቅ በኋላ ተነግሯል። 3-0 ተሸንፏል። እድሎች ለመፍጠር ጥረት ተደርጓል። ዚርክዜን በፊት አጥቂነት ሞክሯል፣ አልቻለም። ራስመስ ሆይሉንድን ሞክሯል፣ አልቻለም። ጎል ሳያስቆጥር ተጠናቋል። ሌላው ኤቨርተን ቸልሲን 0-0 እንዲወጣ አድርጎታል። ኤቨርተን ጥሩ ስራ እየሰራ ነው። በተከታታይ ከአርሰናልም ጋር ከቸልሲም ጋር ለንደኖች ላይ ጠንከር ብሏል። ቶተንሃም ከሊቨርፑል ዘጠኝ ጎሎች፣ 3-6 የተጠናቀቀ ጨዋታ። አርኔ ስሎት ገናን አንደኛ ሆኖ አጠናቋል። ሊቨርፑል ገናን አንደኛ ሆኖ ባጠናቀቀባቸው ጊዜያት ምን ፈጥሯል? በታሪክ ወደኋላ መመልከት አስፈላጊ ነው። የአንጌ ፖስቴኮግሉ ቶትናምም የማይፈራ ቡድን ነው። እንደምታውቀው መከላከል አይችልበትም። Press press እያደረገ ወደፊት ነው የሚሄደው። የሊቨርፑልን ፕሬስ ለማቆም ግን ባስ ያስፈለጋቸው ይመስለኛል።
ቅድም ጥሩ ገለጻ ነው የገለጽከውና ጨዋታውን ተመልክቼው ነበርና በጣም በተለይ counter ኣቸው በጣም ፈጣንና በቃ ለምንም ርህራሄ የሌለውበት ነው። ቀደም ብለን እንደገለጽከው የተከላካይ ስፍሩም የቶተናም ያን ያክል ጠንካራ አልነበረም። የሊቨርፑል ደግሞ በዛን ደረጃ ላይ ፈጣን መሆን እንዳልከው በተጫዋች አቅም ሳይሆን በመኪና ወይም በባስ ልታቆመው ካልቻልከው በስተቀር በጣም ፈጣን እንቅስቃሴ ነው የሚያሳየው። ሊቨርፑል የትላንትናውን ጨዋታ ስትመለከተው ምናልባትም ቀደም ብለን ካሁን በፊት በተናገርናቸው እንትኖች ላይ የሻምፒዮንነት ክብሩን ለመንጠቅ የሚያስችለው ክለብ ማን ነው የሚሉ ጥያቄን መልስ የማያገኝለት ጥያቄ ነው ብለን ነበርና አሁንም እሱን ነው እያሳያለሁ። ምናልባትም ቼልሲ የፕሪሚየር ሊጉ ጠንካራ ተፎካካሪ እንደሆነ አሁንም ይታመናል። ነገር ግን ትላንትና ከኤቨርተን ጋር የነበረውን ጨዋታ ነጥብ ጥሏል። በቀጣይነት ደግሞ ያሉ የክሪስመስ ውድድሮች ተደጋጋሚ ውጤቶችን የምታስመዘግብባቸው ስለሆኑ ያለውን የነጥብ ልዩነትም ስትመለከተው ምናልባትም ዘንድሮ ሊቨርፑል በዚህ አቋሙ ከዚህ በኋላ 21 ጨዋታዎች፣ ቀሪ 21 ጨዋታዎች አሉና በዚህ ጨዋታዎች ላይ ሊቨርፑል ያን ያክል ነጥብ ይጥላሉ ብለህ ስታስብ ሌሎቹ ነጥብ እየጣለ እሱ ሌሎቹስ ነጥብ ማስመዝገብ ይችላሉ ብለህ ሂሳቡን ስትሰራ ምናልባትም ያለው የቤት ስራ ለሊቨርፑል የተሻለ የሻምፒዮንነት ክብሩ ልታሰጥ የሚያስችል ውጤት ነው ትናንትና የተመለከትነው ቶተናም ላይ።
በጣም ጥሩ አሌክስ፣ የደረጃ ሰንጠረዡን እንመልከት።
የደረጃ ሰንጠረዡን ስንመለከት አሁንም ያው ሊቨርፑል አንድ ቀሪ ጨዋታ እንዳለው ታሳቢ ሊደረግ ይገባል። 39 ነጥቦችን በማሰባሰብ በመሪነት ስፍራ ላይ ይገኛል። በሁለተኛ ደረጃ ላይ የሚገኘው ቼልሲ 35 ነጥቦችን ይዟል። እንዲሁም አርሰናል 33 ነጥቦችን ይዞ ሶስተኛ ደረጃ ላይ ተቀምጧል። ኖቲንግሃም ፎረስት 31 ነጥቦችን ይዞ አራተኛ ደረጃ ላይ ተቀምጧል። እንዲሁም በርንማውስ በ28 ነጥብ አምስተኛ ደረጃ ላይ ተቀምጧል። ማንቸስተር ሲቲ በ27 ነጥብ ሰባተኛ ደረጃ ላይ ነው። ምናልባትም አሁን ላይ ቆመ ማንቸስተር ሲቲ ከፉክክሩ ወይም ከሻምፒዮንነት ክብሩ ርቋል ማለት የሚያስችል ሁኔታ ላይ ለመድረስ የሚያስችል ድምዳሜ ላይ ሊኖር ይችላል። ዩናይትድ በ22 ነጥቦች 13ኛ ደረጃ ላይ ነው የሚገኘው።
በጣም ጥሩ። ክቡራትና ክቡራን ተመልካቾቻችን እንግሊዝ ፕሪሚየር ሊግን ተመለከትን። Boxing Day ላይም ጨዋታዎች ይደረጋሉ። ቀጣይ ሐሙስ የሚደረጉ ጨዋታዎች አሉ። እሱንም በወፍ በረር እንቃኝና ወደ ሌሎቹ እንሂድ።
አዎ፣ ሐሙስ ውድድሩ ሲቀጥል ማንቸስተር ሲቲ ከኤቨርተን ጋር አሁንም ጠንካራ ጨዋታ ይጠብቀዋል። ቀደም ብለን እንደገለጽኩ እንግዲህ ኤቨርተን ቼልሲንም አርሰናልንም ነጥብ ያስጣለ ቡድን እንደሆነ ይታወቃል። እንግዲህ ማንቸስተር ሲቲ አሁን ካለበት አቋም ጋር ስትመለከተው ምናልባትም ከኤቨርተን ጋር የሚያደርገውን ጨዋታ እንዴት perform ሊያደርግ ይችላል የሚል ጥያቄዎች ያስነሳል። እንዲሁም ኒውካስል ከአስቶን ቪላ፣ ቼልሲ ከፉልሃም፣ ዋልቭስ ከማንቸስተር ዩናይትድ፣ ሊቨርፑል ከሌስተር ሲቲ ጋር ይጫወታሉ።
በጣም ጥሩ አሌክስ። የጣሊያን ሴሪኤ በዚህ ሳምንት ተጀምሯል። ባለፈው አርብ ነው ሚላን አሸንፏል ሄላስ ቬሮናን፣ እንዲሁም ደግሞ ላሲዮ 2-1 ሌቼን አሸንፏል። ትላንት ምሽት ኢምፖሊ ከአታላንታ በጣም ምርጥ ጨዋታ ነበር። ቤርጋሞ ላይ የተደረገ ጨዋታ 3-2 አሸንፏል አታላንታ። ፈተናው ብዙ ሆኖበታል። እንዴት ነበር?
ጥሩ፣ እንግዲህ ባለፈው ጊዜ እንዳነሳነው አታላንታ ለመጀመሪያ ጊዜ ነው የሊጉ መሪ መሆን የቻለው። በዚህ አቋሙ ትላንት በተለይም ያሳየው ወጥ አቋም በጣም እጅግ የሚያረካ ነበር። ማሸነፍም ችሏል። በዚሁ ከቀጠለ ምናልባት የሻምፒዮንነት ክብሩን ያሳካሉ የሚለው ነገር በዚሁ performance ኡ ከቀጠለ ያ ሊሆን ይችላል። ቀደም ብለን እንደገለጽከው ኤሲ ሚላን ቬሮናን 1-0 ሲያሸንፍ፣ ቦሎኛ ቶሪኖን 2-0፣ ሮማ ፓርማን 5-0፣ አታላንታ ኢምፖሊን 3-2 በሆነ ውጤት ማሸነፍ ችሏል። ዛሬም ውድድሩ ሲቀጥል ፊዮሬንቲና ከዩዲኒዜ እንዲሁም ኢንተር ሚላን ከኮሞ ጋር ይጫወታሉ።
በጣም ጥሩ። ደረጃ ሰንጠረዡ ምን ያሳያል?
ደረጃ ሰንጠረዡ ያው አታላንታ አሁንም 40 ነጥቦችን በማሰባሰብ አንደኛ ስፍራ ላይ ተቀምጧል። ናፖሊ በ38 ነጥብ ሁለተኛ፣ ኢንተር ሚላን በ34 ነጥብ ሶስተኛ፣ ላዚዮ 34 ነጥቦችን አሰባስቦ አራተኛ ደረጃ ላይ ተቀምጧል። እንዲሁም ፊዮሬንቲና በ31 ነጥብ አምስተኛ ደረጃ ላይ ይገኛሉ።
በጣም ጥሩ አሌክስ። የስፓኒሽ ላሊጋ ውድድር ጨዋታዎችን በዚህ ሳምንት ተደርገው የተለያዩ ውጤቶች ተመዝግቧል። ላሊጋው ምን አለ?
18ኛ ሳምንት የስፓኒሽ ላሊጋ ውድድር ተካሂዶ ነበር። አትሌቲኮ ማድሪድ እንግዲህ የባርሴሎና የመሪነት ስፍራ መንጠቅ ችሏል። ባርሴሎና ቀደም ብሎ እንደገለጽነው እንግዲህ በተከታታይ ውድድሮች ላይ ነጥቦችን እየተጋራ እንዲሁም እየተሸነፈ በመሄዱ አትሌቲኮ ማድሪድ አሁን በመሪነት ስፍራ ላይ እንዲቀመጥ አስችሎታል። አትሌቲኮ ማድሪድ ባርሴሎና 2-1 በሆነ ውጤት ነው መርታት የቻለው። እንዲሁም ቫሌንሲያ ከአላቬስ 2-2 ሲለያዩ ሪያል ማድሪድ ሴቪያን 4-2 አሸንፏል። ላስ ፓልማስ ኢስፓኞልን 1-0 በሆነ ውጤት መርታት ችሏል። ቀደም ብዬ እንደገለጽኩልህ እንግዲህ ትላንትና ባርሴሎና መርታት የቻለው አትሌቲኮ ማድሪድ እስካሁን ድረስ በባርሴሎና ተይዞ የነበረውን የመሪነት ስፍራ መንጠቅ አስችሎታል።
አዎ፣ ቅዳሜ የተደረገው የባርሳና አትሌቲኮ ጨዋታ እጅግ የተለየ ድባብ የነበረው በጣም ደስ የሚል ነበር። በተለይ ጨዋታውን ለተመለከተ ሰው ፔድሪን አለማድነቅ ከባድ ነው። በጣም ድንቅ ጎል አስቆጥሯል። ከዛ በኋላ ደግሞ ጨዋታው ላይ ጥሩ ነበር። ነገር ግን ሮድሪጎ ደ ፓውል እና በአሌክስ ሶሎዝ ጎሎች አትሌቲኮ 2-1 በሆነ ውጤት አሸንፏል። የዲዬጎ ሲሞኒ ግስጋሴ በጣም አስፈሪ ሆኗል። ምናልባትም ዘንድሮ ዋንጫው ማድሪድ ከተማ ይሄዳል፣ ግን ደግሞ ማረፊያው ስታዲዮ ዋንዳ ሜትሮፖሊታኖ ወይም ደግሞ ሪያድ ኤር ሊሆን ይችላል ብለው በርካቶች ሀሳብ እየሰጡ ነው። ሲሞኔ ይህ ዓመት የመጨረሻው ነው እየተባለም ይገኛል። በድል ሊያጠናቅቅ አስቧል። ደረጃ ሰንጠረዡን እንመልከት።
ያው በደረጃ ሰንጠረዡ ላይ እንግዲህ አሁንም በጥሩ ፉክክር ላይ እየተፎካከሩ የሚገኙት አትሌቲኮ ማድሪድ ቀደም ብዬ እንደገለጽኩልህ በ41 ነጥቦች ነው የመሪነት ስፍራ ላይ የሚገኘው። በሁለተኛ ደረጃ ላይ የሚገኘው ሪያል ማድሪድ በ1 ነጥብ ዝቅ ብሎ ሁለተኛ ስፍራ ላይ ይገኛል። እንዲሁም ባርሴሎና በ2 ነጥቦች ከሪያል ማድሪድ እንዲሁም በ3 ነጥቦች ከአትሌቲኮ ማድሪድ ዝቅ ብሎ በ38 ነጥብ ሶስተኛ ደረጃ ላይ ይገኛል።
በጣም ጥሩ አሌክስ። ክቡራትና ክቡራን ተመልካቾቻችን፣ የዕለተ ሰኞ የአርትስ ስፖርት ላይ ዝግጅታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። አለምሰገድ ሰይፉና ፋሲለዲ ከስቱዲዮ፣ በጋሻው አየለ በጋራ በመሆን ፕሮግራሙን አቀረብንላችሁ። ዳይሬክተራችን ስንታየው ከበደ ነበር። መልካም ጊዜ። ሰላም ለኢትዮጵያችን።